ይህንን የቁርአን አንቀጽ አልከሶ የሚሄዱት ላይ፣ ቃጥባሪ የሚሄዱት ላይ፣ ንጉስ የሚሄዱት ላይ፣ አብዱልቃድር ጄላኒ ኑር ሁሴን የሚሉት ላይ፣ ልጅ ስጡን የሚሉት ላይ ያነበብከው አንቀጽ ለነማን የመጣ ነው? ለነማን የመጣ ነው እያነበብክ ያለኸው? ለእነ አቡ ጀህል የወረደውን ለቁረይሾች የመጣውን አይደል? አዎ። ስለዚህ ሽርካቸውና ሽርካቸው ይመሳሰላል ብለህ ነው ወይስ እንደው ዝም ብለህ ለማስጨነቅ ነው? ለማስጨነቅ ነው ካልክ አንተና እኛ ገና እንደ አህባሽ አንተ ጋር ትግል ልንገጥም ነው። በቃ ሌላ ትንቅንቅ ማለት ነው። ይመሳሰላል ካልክ በቃ አንቀጹን ካነበብክ ለምን ትለያያቸዋለህ እንዴ? ለምን ትለያያለህ? አይ እነዚህ ላኢላሃ ኢለላህ ስላሉ እነዛ ስላላሉ የምትል ከሆነ አሁንም መዓል አኢማ አይደለህም አንተ። ላኢላሃ ኢለላህ አታስጥልም፣ ከተቃረኗት ትበላሻለች። አሁንም ከሽፉ ሹቡሃ አቀራ። እንደገና እናንተ አቂዳችሁን ጀድዱ፣ ጀድዱ ዓቂደተኩም ሰሒሑሃ ነቂሑሃ። በቃ ይሄ ነው እኛ እያልን ያለ ነው። እንዴት ልዩነት አለ ትላለህ? ዘወር ብሎ ለቁረይሾች የወረደን አንቀጽ እያነበበ ዶሪህ ማለት እኮ ያው ላትና መናት ነው ይልሃል። ላትና መናት ጋር ካነጻጸርከው ኑር ሁሴንን እንዴት እንደገና መልሰ ሰዎቹን አምላኪዎቹን እንዴት ትለያቸዋለህ? ምን አይነት logic ነው? ምን አይነት ገለጻ ነው? ምን አይነት አካሄድ ነው? ምን አይነት ጭንቅላት ነው? እንዴት ነው የእናንተ ጭንቅላት የተሰራው እንዴ? ወይ አልቀበልም ያለ አሁን አህባሽ እኮ ጠንካራ ናት። ይኸው ልንገርህ፣ ከአህለል ኢርጃ ይልቅ ወጥራ መያዝ የምትችል ያችን አልገባችበትም። በቃ ሽርክ አይደለም ማለች በቃ ይለያያል። ላትና ሸሆቹ ይለያያሉ አለች። በቃ ሌላ ነው ትንቅንቅ ከእሷ ጋር የምትገጥመው። በቃ ላት ጋር አታነጻጽር አለች። ኧረ ይነጻጸራሉ እያልክ ነው ትግል። ይሄ ደግሞ አንድ ናቸው አለና መጣ። ምን ልዩነት አለ? ላትን የሚገዛና እንትናን የሚገዛ ምን ይሄ ያው ነው፣ ይሄም ዶሪህም ያው እንደ ላት ነው ይልሃል። ከዛ እንደገና ቆይ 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 ሹሩጦቹ መሟላት አለባቸው፣ መዋኒዖቹ መወገድ አለባቸው እያለ ይዞ ዘገም ማለት ጀመረ። ይሄንን የሚያስጠላ ቃዒዳ ማለት ነው። ቦታውን ባወቀለት መዋኒዖች መወገድ ያለባቸው፣ አዎ፣ ሹሩጦች መሟላት አለባቸው እንደታ። ነገር ግን እምን ላይ ነው? في المسائل الخفية። أما هذا فظاهر، أما الشرك بالله عز وجل فظاهر። ነቢያት በመጡ ቁጥር ነቢያቶች ሲመጡ ሽርክ ሲሰሩ ያገኟቸውን ቆይ እናስተምራቸውና እምቢ ካሉ ነው ሙሽሪክ የምንላቸው አላሉም። አላሉ፣ በፍጹም አላሉ። ምንድን ነው ያሉ? ተቀበሉ አላቸው። እምቢ ሲሏቸው ለቅጣት ይጋለጣሉ። ነገር ግን ሙሽሪኮች ናቸው መጀመሪያ። ይህንን ተጠንቀቅ። አቂዳ ላይ ተኝተዋል የምንለው ለዚህ ነው። ይኸው የፈውዛንን አያችሁት እዚች ላይ እንዴት እንዳለው እንትን የከሽፉ ሹቡሃት እንትን ተንቢሃቱ الثانية إن قرأت عليه قوله تعالى ويعبدون፣ ይኸው ይህን ስትቀራባቸው አሉ ويعبدون من دون الله ما لا يضرهم ولا ينفعهم። ይህን ስታነብባቸው አሁን ويعبدون ያመልካሉ من دون الله ከአላህ ሌላ ما لا يضرهم የማይጎዳቸው ولا ينفعهم የማይጠቅማቸውን ويقولون ይላሉ هؤلاء شفعاؤنا عند الله እነዛ አላህ ዘንድ አማላጆቻችን ናቸው ይላሉ የሚለውን ስታነብባቸው ዛሬዎቹ ዶሪ አምላኪዎች ላይ وقوله ይህንንም وقوله تعالى ይህንንም ስታነብባቸው والذين اتخذوا من دونه እነዛ ከሱ ውጭ የያዙት أولياء ወዳጆች ረዳቶች አድርገው የያዟቸውን አካላቶች ما نعبدهم ለምንድን ነው የምታመልኳቸው ሲባሉ ما نعبدهم إلا ليقربونا إلى الله زلفى እኛ ወደ አላህ እንዲያቃርቡን እንጂ ይጠቅማሉ ይጎዳሉ ብለን አይደለም የተገዛናቸው ይላሉ እነዛ ቁረይሾች ስትላቸው አሉ። ይህን ስታነብባቸው وبينت له ስትገልጽለት أن المشركين ሙሽሪኮች ما أرادوا እነዛም እኮ ሙሽሪኮች ፈልገው አይደለም من عبدوهم ممن عبدوهم ካመለኳቸው አካላቶች እኮ ፈልገው አይደለም إلا الشفاعة እንደናንተው አማልዶን እንጂ ሌላ ፈልገው አይደለም። የሚያበላው አላህ፣ የሚያጠጣው አላህ፣ የፈጠረና አላህ፣ የምድር የሰማያት ባለቤት አላህ። ቁረይሾችም እኮ ይሉ ነበር። አሁን እናንተም ሸህዬ እንዲያማልዱን ነው እኛ የፈለግነው እንደምትሉት ሁሉ እነሱም እነላትና እነመናትን እንዲያማልዱን ነው ነበረ የሚሉት። ምን ልዩነት አላችሁ? وقال لك ይህን ስትለው እንዲህ ይልሃል። ምን ይልሃል? እየሰማኸኝ ነው ሸውዜን? እይ።
በደንብ እየሰማ ነው።
ይህን ስትለው ምን ይልሃል? هذه الآيات እነዚህ አሁን የቀራቸው እኮ አናቀጾች አይ ጅህልና نزلت في الذين يعبدون الأصنام፣ ጣዖት ለሚገዙት አይደል እንዲህ የወረደው? وأنا لست أعبد الأصنام፣ እኔ እኮ ጣዖት አላመልክም፣ ምን ነክቶሃል? وإنما أتوسل إليه بالصالحين፣ እኔ በደጋጎቹ ነው ወደ አላህ እየተቃረብኩ ያለሁት። ምን ሆነሃል? ለሁበልና ለመናት ለዑዛ የወረደን እኔ ላይ ታነባለህ እንዴ? ሸዎቹ ላይ ታነባለህ? فكيف تجعل الصالحين أصناما፣ ሷሊሆችን እንዴት ነው ጣዖት አድርገህ የምታመጣው አንተ ወሃብያ ይልሃል። ማን ነበር ይሄን የሚልህ ድሮ? ንገረኝ። ማን ነበር ይሄን ሲልህ የነበረው?
ቀብር አምላኪያኖች ነበሩ።
ቀብር አምላኪያን ነበሩ። ይህንን አህባሽ ጋር ነበር ስንሰቃይ የነበረው። አሁን ማን ነው ዘወር ብሎ የሚልህ?
أهل الإرجاء።
أهل الإرجاء، أهل الإرجاء بكل ما تعنيه الكلمة። والله አሁን እየታገልን ያለነው በእጅ አዙር ጦረኝነት ነው ትግላችን። አሁን ሙሉን ከሽፉ ሹቡሃትን ስቀራ ድሮ ሙሽሪክ እያልክ ነበር የምቀራው። አሁን እኮ የሙሽሪክ ጠበቃ፣ አታክፍሩ ሙስሊሞችን፣ አታክፍሩ ሙስሊሞችን፣ አታክፍሩ። لا إله إلا الله። ጀራጂሳ የምንላቸው ለዚህ ነው። ይሄ ዳውድ ብኑ ጅርጂስ አነቅሸበንድይ አልኸቢስ እሱ ነው አምጥቶ የሼኽ ልእስላም መሐመድ ብን ዓብዱልዋሃብን ዳዕዋ ነጅድ ላይ ወገብ ዛላዋን እበጥሳለሁ ብሎ ነው የተነሳው የነበረው ሰውየው። የእሱና አሁን እንደገና እየቆፈሩ እያወጡ ያሉት ይሄ ምድረ ሐጃዊራና ምድረ መዳኺላ ማለት ነው። እንዴ እነጅዶች ጋር የሚስማሙ መሰለህ? አይደሉም፣ አይደሉም። ሐታ የእነሱ መሻይኾች በመዲና ምን ያሉት ነጅዶች ጋር አይገናኙም ብዙዎቹ። በደንብ ስለምናቅ ነው። በደንብ ነው የምነግርህ። እንደ በሚገርም ሁኔታ ተመልከት። والجواب አሉ መልሱ عن هذا፣ ስለዚህ የመጣው መልስ واضح جدا በጣም ግልጽ ነው። وهو እሱም ምንድን ነው? أن الله ذكر አላህ ዘረዘረ أن المشركين منهم ሙሽሪኮች ከነሱ ውስጥ من يعبد الأصنام ጣዖት የሚገዛለ፣ ومنهم من يعبد الأولياء ወልዮችን የሚገዛለ፣ والصالحين ደጋጎችን የሚገዛለ። እነዛም እኮ ወልይን ይገዙ ነበረ። እነዛም ما نعبدهم إلا ليقربونا إلى الله زلفى هؤلاء شفعاؤنا عند الله ይሉ ነበር። ላት ለምሳሌ رجل كان يلت السويق፣ ላት ከሚለው مخفف ነው ነው የሚሉት። كان يلت السويق للحجاج ለሐጃጆች በእሱ ያበሰብስ ነበር። في تفسير في بعض التفاسير እንደዛ አይነት አለ። ስለዚህ እነ የጉስ፣ እነ የዑቅ፣ እነ ነስራ ምን ነበሩ? أسماء رجال صالحين። ተመልከት ደጋጎችን። ኢየሱስን የሚያመልክ ምንድን፣ መርየምን የሚያመልክ፣ ገብርኤል እያለ ሚካኤል እያለ የሚያመልክ ሁሉ ምንድን ነው እያመለከ ያለው? ሷሊሕ እያመለከ አይደል እንዴ? ደጋጎችን፣ መላእክትን፣ ነቢያትን፣ የአላህን ባሮች እያመለከ አይደል ያከፈር ነው? አዎ። ታዲያ አንተ ሸህዬና አንተ አባብዬ አምላኬ ምን ብሎ ነው ቅዱስ የምታደርገው? ወዴት ነው የምታሰልመው? ኧረ لا إله إلا الله ብሏል። لا إله إلا الله ነዋቂድ አላት እኮ። ውዱ አድርገህ ከሽንት ካመለጠህ ውዱ ፈታህ በቃ። እንደገና ውዱ አድርገህ አስተካክል። መታጠብህ እኮ አይደለም የሚታየው። ከታጠብክ በኋላ መጠንቀቅ ያለብህን ነገር ተጠንቅቀሃል ወይ? ይሄ ነው ጥያቄው። የቁርአን አንቀጹን ይሄን አታንብብባቸው በአልከስዬ አምላኪዎች ላይ የምትለይ ከሆነ there is something። የዚህ ጊዜ ነው እኔ እናንተ ሌላ ትግል አለብን የምንለው። ይኸው እኛና እናንተ መካከል ሌላ ትግል አለ ወይ? እንደ ሱፍይ ሆናችሁ ተከራከሩን በአንድ ፊት። በቃ ሱፍይ ጸዴ ሱፍይ ሁኑና እንደ ቀብር አምላኪ ሆናችሁ ወይ ተከራከሩን። ወይ ይሄ ሽርክ እኮ ያንኛውን ሽርክ አይደርስም በሉና ተከራከሩን። በቃ መሰረታችንን እንወቅ በአንድ ፊት። አንድ አይደሉም የምትሉን ከሆነ፣ ሽርክና ሽርኩ ይለያያል የምትሉ ከሆነ ሌላ ጉዳይ ነው። እንደገና አዲስ ርዕስ እንጀምር። ሽርኩ ያው ነው ካላችሁ ደግሞ ለምንድን ነው የምታስጥለው? እንዲህ በመቀጣት በኩል ሊድኑ ይችላሉ፣ ምናልባት ጃሂሎች ከሆኑ በትክክል እንጂ። ተመልከተ፣ ይኸው ሸህ ልዩነት የለውም አሉ። ይኸው ለዚህም አላህ አሉ وسوى الله بينهم አላህ በመካከላቸው እኩል አደረገ። በምን? في الحكم፣ في الحكم በሑክም እኩል አደረገ። ولم يفرق بينهم በመካከላቸው አልለየም። ሷሊሕ ያመለከ፣ ጣዖት ያመለከ፣ ድንጋይ ያመለከ፣ ጅብሪልንና ጥቁር ድንጋይን ያመለከ እኩል ነው። ጅብሪልን ያመለከ አንተ ይታይልሃል፣ አስተያየት ይደረግልሃል፣ ተሸውደህ ስለሚሆን። ጥቁር ድንጋይ አንተ እንዴት ጥቁር ድንጋይ እንደው የማይንቀሳቀስ እንዴት ታመልካለህ ተብሎ አስተያየት አልተሰጠም። የለም። من عبد محمدا ومن عبد ገብረ መስቀል سواء بسواء ነው። በቃ እኩል እኩል። ድንጋይ ያመለከና መላኢካ ያመለከ እኮ አልኩ። አላህ ሁክም ሲሰጥ አልለየም። ولم يفرق بينهم وأنت فرقت بينهم في ظنك፣ አንተ ነህ በጥርጣሬ የለያሃቸው። أن عبادة الأصنام لا تجوز፣ ጣዖት ማምለክ አይቻልም፣ وأن عبادة الصالحين تجوز እያልክ እኮ ነው በሌላ። ስለዚህ ይሄ ነው ልዩነት የለም በልና ይችን አንብብ ብያለሁ። ሸውሴን هذه هدية لك። እየሰማኸኝ ነው ወይ? ገብቶሃል? ታው
ነው ኡስታዝዬ።
አዎ ይኸው እነዚህን ያዝ ስታደርጋቸው ጥሩ ነው፣ ይበጁሃል። አሁንም ይኸው ምን አለ መሰለህ፣ ቆይ ቆይ ቆይ፣ አትወጣም አትወጣም አትወጣም፣ highlight መታ መታ ሳላደርግልህ አትወጣም። ና ናማ ሌላ ዝችው ላይ ደግሞ ላሳይህም። ይኸው ረዘም ብትልም አየት አድርጋት ኢንሻአላህ። جزاك الله بارك الله فيك حياك الله حياك الله حياك الله። ይኸው ናማ ያዝ እንትን ትሆናለህ። ጥሩ ስጦታ ናት። ይችን ያዝ አድርጋትና ልዩነት እያመጡ ለሚያጭበረብሩ ሞላጫዎች አንተ ጫማህን ብቻ አይደለም ከሌባ መጠበቅ፣ አቂዳህንም ጠብቅ። ይሄ ዘመነኛ ሌባ፣ ዘመን አመጣሽ ሌባ፣ የአቂዳ ሙጅሪም ሌባ አለ፣ ነግሬሃለሁ። ሀጃዊራና ይሄ የመዳኺላ group ነው። አሁን ኢርጃ ላይ እጅግ በጣም ሰምጦ ያገኘ ነው። ይሄንን ነው፣ ይሄንን ነው፣ ይሄንን ነው በጣም እየታገለ ያለው አህሉ ሱነት ወልጀማዓ ሰለፊዮችን ማለት ነው። وقد ذكر أهل العلم ከላይ ይኸው وقد ذكر أهل العلم هذه القاعدة المستنبطة من الكتاب والسنة في كتبهم، وهي أن العبرة بعموم اللفظ لا بخصوص السبب። ዒብራ የሚታየው ምንድን ነው? بعموم اللفظ لا بخصوص السبب፣ ሰበብን የመጣበትን መሰረት አድርገን ሌሎችንም ያቅፋል ነው እንጂ የምንለው ለመጣበት ነገር ብቻ አያጥርም። በአቡጀህል ጊዜ የመጣ ለአቡጀህል አድርገህ አታስቀር፣ ለአቡጀህል ብቻ ነው እስካልተባለ ድረስ። أن العبرة بعموم اللفظ لا بخصوص السبب። ይቺ ቃዒዳ ተጨምቃ የወጣች ናት። ምትገርም ቃዒዳ ህግ ናት፣ ደንብ። ولكن إذا عميت قلوبهم عن معرفة الحق ልባቸው ከታወረ ምን እናድርግ? وتنزيل ما أنزل الله في حق المشركين ሙሽሪኮች ላይ አላህ ያወረደውን على من صنع صنيعه የእነሱን አይነት ሥራ እሰራ ላይ ለማምጣት واحتذى حذوهم የእነሱን መንገድ እተከተለ ላይ ተፈጻሚ ለማድረግ ልባቸው ከታወረ فلا حيلة فيه ምንም አይነት ዘዴ የለንም። ምን እናድርግ? ገብቶሃል ያልኩ أيها الأخ حياك الله بارك الله فيك። እየገባችሁ ነው? እየገባችሁ ነው ወይ?
ይገባል።
አዎ كما قاله العلامة سليمان بن سحمان رحمه الله تعالى في كشف غياهب الظلام عن أوهام جلاء الأفهام የሚለው ላይ ይህችን ተናግረዋል። አያቸው በዱሮ በነበሩት ሙሽሪኮች ላይ የወረደን ዘመኑ ሙሽሪኮች ላይ ተግባራዊ ተፈጻሚ ለማድረግ ልብህ ከታወረ ምንም ሒለት የለንም አሉ። ምን እናድርግ? አባበልን፣ ለመን፣ አስረዳን፣ ገለጽን፣ ምን እናድርግ? እኔ እኮ በጣም የሚገርመኝ ማለት ነው በጣም ራስህን ሊያዞርህ እንትን የሚለው እንትንን ይቀራሉ። ይህን አልኢርሻድን አልኢርሻድ ውስጥ ያለ የቁርአን አንቀጽ የወረደው ማን ላይ ነው? ቁረይሾችን አይደል እንዴት አተኩሮ የመጣው? አዎ። ስለዚህ ያን አንቀጽ ማን ላይ እያነበቡት ነው? ኢማም ፈውዛን ቀብር አምላኪ ላይ። ታዲያ ቀብር አምላኪ ላይ እያነበብክ እንደገና እንዴት ታሰልማቸዋለህ? እኔ መቼ አሰለምኳቸው? እስኪ ላላህ ብለህ እስኪ ጥቀስልኝ። ማንን ነው እንዲያከፈርከው? አንድ ሁለት ብለህ እስኪ ንገረኝ። እንዴ እኛ ጥቅሉን ነው የምንናገረው እንጂ ተዕይን ላይ ምን ላይ እያልክ ከየት አመጣሁ ይሄን ውዝግብ? ሽርክ ላይ፣ ሽርክ ላይ፣ ትልቁ ሽርክ ላይ እና ተከተለኝማ። ذكر الإمام البخاري رحمه الله تعالى في صحيح عن ابن مسعود رضي الله تعالى عنه أن رجلا أصاب من امرأة قبلة። አጠር አድርጌ ነው የምነግራችሁ ኢንሻአላህ አብሽሩ። የሆነችን ሴት ሳማት፣ ስህተት ላይ ወደቀ የሆነ ሰው። فأتى رسول الله صلى الله عليه وسلم فذكر ነብዩ ዘንድ መጣና ነገራቸው። ዛሬ እኮ የሆነ ሴት ሳምኩ። فأنزلت عليه ነብዩ ላይ ይህች አንቀጽ ተወረደች። ምን የምትል? وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين። ይህ አንቀጽ መጣ። በሁለት የቀን ጫፍ እንዲሁም ከሌሊቱ ክፍል ሶላትን ቀጥ አድርገህ ደግሞ ጠብቀህ ስገድ፣ መልካም ስራ ኃጢአቶችን ያስወግዳሉና ይህ ለአስታዋሾች ለተገሳጮች ተግሳጽ ነው አለ። قال الرجل ሰውየው አላቸው፣ ألي هذه ይቺ ለእኔ ብቻ ናት እንዲህ አላህ መላእክተኛ አላቸው።
قال لمن عمل بها من أمتي رواه البخاري። ከኡመቶች ለሰራበት ሁሉ ነው የምትበጀው አሉ። አንተ ሰበበ ኑዙል ለመውረዱ ምክንያት ብትሆንም ኃጢአት የሰራህ መልካም ነገር ስራ የሚለው እንደዚህ አይነት ኃጢአት የሰራ ሶላተል ጀማዓ ሲሰግድ ወይ ደግሞ መልካም ነገር ሲሰራ የሚታበስበት አለ፣ እንደ ወንጀሉ አቅሚቲ ማለት ነው። ይሄ ለማን ነው? ለሁሉም ነው የመጣው። في رواية في الصحيح قال لجميع أمتي كلهم፣ ለኡመቶች ለሁሉም ነው አሉ። ይቺ አንቀጽ ምንን ታስረዳችኋለች? تستنبط من هذه الآية أن العبرة بعموم اللفظ لا بخصوص السبب የሚለውን ቃዒዳ ቁልጭ አድርገህ ታወጣለች። መረቅ የሆነች ቃዒዳ ወጣህ አሁን። ናማ አሁን እነዚህን ነው መጥቀስ የፈለግኩት ነበረ። ካሁን በፊት ተናግሬያለሁ ከሽፉ ሹቡሃት ላይ። ومن أقوال أهل العلم حول هذه القاعدة የሸይኹል እስላም እብን ተይሚያ رحمه الله تعالى ንግግር በጣም የምትገርም ውብ የሆነች እንደ በደማቅ ልትጽፋት የሚገባ ናት። የአህለል ኢርጃ ወገብ ዛላ የሚበጠስበት ማለት ነው። ይሄ የኢርጃ ቡድን أعوذ بالله أعوذ بالله፣ እንዴት እንደሚያስጸይፉ እኮ፣ እንዴት እንደሚቀፉ፣ ጫማቸውን ማየት ራሱ አልፈልግም እንኳን ሌላ። أعوذ بالله። የአህለል ኢርጃ አቂዳ ላይ ድክም ያደረገ ኡማን ወደ ኋላ እየጎተተ ያለ የኡማን ቀበቶ የያዘ እኮ ነው። ቀላል እንዳይመስልህ። ሱፍያን እናወግዛለን፣ ራፊዷን እናወግዛለን፣ እኛ ሽርክ እናወግዛለን። አላህ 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 አላህ፣ እናወግዛለን፣ ሽርክ እናወግዛለን። በጅምላ ማንም እየተናገረው ነው። በጥቅል ማንም እየተናገረው ነው። ይሄ አይደለም፣ መሬት ላይ አሳርፍ ነው፣ አውርድ ነው። እንደ አፍሪካ ህገ መንግስት አታድርገው። ዝም ብለህ ዛቻ ብቻ አታብዛብን። ና وفي بيان ذلك يقول شيخ الإسلام ابن تيمية رحمه الله تعالى: وقد يجيء كثيرا من هذا الباب، በዚህ ርዕስ ብዙ የሚመጡ አሉ። قولهم هذه الآية نزلت في كذا፣ ሳሳ አድርጌ ነው የምናገረው። ይቺ አንቀጽ የወረደችው በዚህ ምክንያት ነው ይላሉ። لا سيما إن كان المذكور شخصا፣ በተለይ ቁርአን አንቀጹ የወረደበት የሆነ ግለሰብ አካል ከሆነ፣ كأسباب النزول المذكورة في التفسير፣ በተለያዩ ተፋሲሮች ላይ እንደሚገለጸው የዚች አንቀጽ ሰበብ እከልየ ነው፣ የዚችኛይቱ ደግሞ እከልየ ነው፣ የዚችኛይቱ አንቀጽ እከልየ ነው ይባላል። كقولهم إن آية الظهار نزلت في امرأة أوس بن الصامت፣ በአውስ ብኑ ሳሚት በሱ ሚስት ምክንያት ነው የመጣችው ይህች አንቀጽ ተባለ። ምንም በተመለከተ ዚሃር፣ አንቺ እንደ እናቴ ጀርባ ነሽ ካለ ሰውየው ሚስቱ ምን ልትሆንበት ትችላለች? በቃ ልፈታት ነው ወይስ ምን አስበህበት ነው ተብሎ ያስጠይቀዋል። ዚሃር ይባላል። ይሄ ለሚስቱ አንቺ እንደ እናቴ ጀርባ ነሽ ላለ ሁሉ ነው እንጂ የምትሆነው ለአውስ እብኑ ሳሚት ለሱ ሚስትና ለሱ ብቻ የመጣ አይደለም። ሰበበ ንዙሉ እነሱ ቢሆኑም وأن قوله የሚለውም ንግግር وأن احكم بينهم بما أنزل الله አለ። አላህ ባወረደው በመካከላቸው ፍረድ አለ። ይቻውን نزلت في بني قريظة والنضير፣ በበኑ ቁረይዛና በነዲሮች ምክንያት መጣ። ከዛ በኋላ ይሰራም ማለት አይደለም ይሄ። لا إله إلا الله። ونظائر هذا كثير፣ የዚህ አይነት ሰበበ ኑዙል የሆኑ ግለሰቦችን ለይቶ የመጣ ብዙ አንቀጽ አለ። እዛው ካስቀረነው የቁርአን ህግ እኛ ጋር አይመጣም። እንደው እዛው ነው የሚቀረው በቃ። لا حول ولا قوة إلا بالله። ونظائر هذا كثير مما يذكرون أنه نزل في قوم በተወሰኑ ህዝቦች من المشركين بمكة፣ መካ ላይ ባሉ ሙሽሪኮች ምክንያት ይወረዳል። أو في قوم من أهل الكتاب اليهود والنصارى፣ ወይ በአይሁድ በነሷራዎች ምክንያት ይወረዳል። أو في قوم من المؤمنين፣ ወይ በአማንያን በተወሰኑ ወንድሞቻችን በእነሱ ሰበብ ይወረዳል። እዛው አይቀርም። فالذين قالوا ذلك ይህን ያሉ ሰዎች لم يقصدوا أن حكم الآية مختص بأولئك الأعيان። ወላሂ ከዑለማዎች ራሱ ሰበበ ንዙሉ እነከሌ እነከሌ ናቸው ያሉት ዑለማዎች በእነሱ ብቻ ይለያል አላሉ። فالذين قالوا ذلك لم يقصدوا አላሰቡም ራሱ أن حكم الآية የአንቀጺቱ ፍርድ مختص የተለየ ነው አላሉ። بأولئك الأعيان በነዛው በወረዱባቸው ሰዎች ላይ ብቻ ያጠረ ነው አላሉም አሉ ሸይኹል እስላም አላሉም። ይሄንን دون غيرهم ሌሎቹን አያካትትም አላሉ። فإن هذا لا يقوله مسلم ይሄንን ሙስሊም አይልም፣ ولا عاقل ዓቅለኛም አይልም። على الإطلاق على الإطلاق ያለምንም እንደው ያለምንም ልቅ በሆነ መልኩ ማለት ነው። አንድም ይህንን የሚል የለም። እዛው ላይ ያጠራል የሚል የለም። እንደው على الإطلاق በጭራሽ እንደው በፍጹም ይህን የሚል የለም። والناس وإن تنازعوا في اللفظ العام الوارد በመጣው لفظ العام ጥቅል ጭብጥ በሆነ እንትን እንትን ልክ እንደ ቃዒዳ የሆነ የቁርአን አንቀጽ መምጣቱ ላይ ጭቅጭቅ ቢነሳም على سبب ሰበቡ ከሌ ነው ሰበቡ ከሌ ነው ቢባልም هل يختص بسببه أم لا ሰበቡ ላይ ያጥራል ወይስ አያጥርም ለሚለው فلم يقل أحد من علماء المسلمين ከሙስሊም ሊቃውንቶች አንድም ያለ የለም። ይሄን አንድም እዛው ያጥራል ለዛው ለሰበበ ንዙሉ ነው ያለ የለም። ሰምታችሁኛል ወይ? ሰምታችሁኛል? ተመልከተው። ማውገዝ ከሆነ የእሱን አይነት ስራ የሰራ ሁሉ ይወገዛል። መዲህ ከሆነ ቁርአኑ ያ ሰው የተመደሕበትን አይነት የሰራ ይመደሃል። ሁክም ከሆነ የመጣው ወይ ትእዛዝ ከሆነ የእሱን አይነት ባህሪ ያለው ሁሉ ይታዘዛል። ሐራም ከሆነ እንደዚሁ አህለ ተካሊፍ ሐራም ይሆንባቸዋል። ቁርአን ህግ ነው ኢላ ቅያም ሰዓ እንጂ እዛ ወረደበት ላይ የሚያጠር አይደለም አልኩ። ይህንን ሸይኹል እስላም ኢብኑ ተይሚያ መጅሙዕ አልፈታዋቸው 13ኛው ጥራዝ ከ338 እስከ 339 ላይ ጠቅሰውታል። አንተ ደግሞ የበለጠ ግባበት። እኔ ጥቆማ ለመስጠት ያክል ነው፣ መረጃ እንዲሆነ ነው። ሸህነት ዝም ብለው ይለያያል እያለ እየመጣ እንትን ምራቁን እንዳይረጭብህ ና ተከተለኝማ። ሁለተኛ قال العلامة عبد اللطيف بن عبد الرحمن رحمه الله تعالى في الرد على داود بن جرجيس العراقي النقشبندي الخبيث በዚህ ላይ ረድ ሲሰጥ قال رحمه الله የምትለዋን ተሻገርና ያዛል። የእሱ ንግግር ይችላል። እንዲህ አለ። ومن شبهات ابن جرجيس አለ። እያያችሁት ነው። አይ ومن شبهات داود بن جرجيس የእብን ጅርጅስ ሹቡሃ قوله في بعض الآيات ከፊል አንቀጾችን እንዲህ ይላል። هذه نزلت في من يعبد الأصنام ይሄ ጣዖት በሚያመልኩ ላይ እኮ የወረደ ነው። هذه نزلت في أبي جهل ይሄ አቡ ጀህልን በተመለከተ የወረደ ነው። هذه نزلت في فلان ይቺ ለከሌ ነው። وهذه في فلان እያለ እዛው አሳጥሮታል አሉ። አብዱለጢፍ ናቸው እንደዛ የሚሉ ስማቸውማ። يريد قاتله الله ይሄ ሰውዬ አላህ ከራህመቱ እንትን ይበለውና አላህ ይጋደለውና የፈለገው ምንድን ነው? قاتله الله አላህ የተረገመ እርጉም ያድርገውና ይህ አካል አሉ የፈለገው ምንድን ነው? تعطيل القرآن ቁርአንን ማምከን ነው። أن يتناول እንዲያይዝ እንዳያካትት أمثالهم የእነዚህን ሰዎች ቢጤን እንዳያካትት አቡጀህል ላይ የወረደውን አቡጀህል ላይ ያስቀረው ማለት የአቡጀህልን ስራ አይነት የሚሰራ ሰው እንዳይገባ ነው ስራ የሰራው። ይቺ ናት። ይሄ መከረኛ ሰውዬ የፈለገ ይሄ ነው። وأشباه أمثالهم وأشباههم የነሱ ቢጤ የነሱ አምሳያ ممن يعبد غير الله ከአላህ ውጭ ያለን አካል የሚገዛ ሁሉ እንዳይገባበት ويعدله بربه ከጌታው ጋር ጣዖትን ከጌታው ጋር ሸይክን ከጌታው ጋር የሆነን አካል አብሮ የሚያስተካከል አካል እዝች አንቀጽ ውስጥ እንዳትገባበት ይቺ የወረደችው በእንትና ናት፣ አንተ እነዚህ ላይ አታንብብ እያለ የመጣው ለዚህ ነው አለ። ይገባል ይገባችኋል ብዬ ነው የማስበው። ሰማችሁ? አየህ አየህ፣ ይሄን አለ። ሌላ እዚሁ ላይ የሚመጣው አለ። ويقول العلامة عبد الله አባቡጠይብ ይኸው ደግሞ አንዱ የእስላም ጀግና ሙፍቲ ማን ነበሩ? ሙፍቲ ነጅድ፣ የነጅዱ ሙፍቲ አባቡጠይብ። ይሄ ነው አንድ ቀበቷቸውን ያስፈታቸው ሼኽ አንዱ ይሄ ነው። በቃ ይሄ አባቡጤን ማለት እኮ እንደ ሰውዬ አንዳንድ ጊዜ ኢብኑ ተይሚያን እንዲህ ያደርጋቸዋል፣ አንዳንድ ጊዜ እንዲህ ያደርጋል። እንደው በቃ እሳት ነው የሚያስልሳቸው። رحمه الله تعالى ኢማም የሚገርም ኢማም ነው። የሚገርም ኢማም ነው። እንግዲህ አዱረሩ ሰንያ የተሞላችው በእነዚህ ነው። አዱረሩ ሰንያ سلاحنا መሳሪያችን ነው ይላሉ ኢማም ፈውዛን። سلاحنا أهل الإرجاء እዛ ውስጥ እየገባ እኛን እንደ መጽሐፍ ቅዱስ አንተው ጋር ሊጨቃጨቅ ይፈልጋል። ዝም በለው ዝም በለው፣ ተግባብተናል በደንብ። ይኸውናማ ويقول العلامة عبد الله አባቡጠይን رحمه الله تعالى وأما قول من يقول አሉ የሚልማ ሰው إن الآيات አናቀጾች التي እነዛ አናቀጾች نزلت የወረዱ አንቀጾች بحكم المشركين الأولين የድሮዎቹ ሙሽሪኮች ሙሽሪኮች ናችሁ እያለች እናንተማ እያለች እያወገዘች እያወገዙ የመጡ አንቀጾች አሉ። فلا تتناولوا አያካትቱም። من فعل فعلهم የእነሱን አይነት ስራ የሰራ ቃጥባሪ፣ አልከሶ፣ ሸህዬ፣ አብዱልቃድር፣ እነነዬ አባብዬ ሾንክዬ ጫልዬ እያለ የሚገዛን አታካትትም የሚል فهذا كفر عظيم፣ ይህ ትልቅ ክህደት ነው፣ ኩፍር ነው፣ ኩፍር ነው ይሄ። فهذا كفر عظيم مع أن قول ما يقوله ይህንን ንግግር ይኸው مع أن هذا قول ይህ ንግግር ነው፣ ይህ ንግግር ነው። ما يقوله ይህንን ንግግር አይናገረውም إلا ثور በሬ፣ በሬ፣ ይሄ የጠጣ በሬ፣ የተወቀጠ በሬ። አሁን ምን እያሉት ነው? ከብት ከብት ነው ይሄ የሚያስብ አይደለም ማለት እኮ ነው። እኛ ብንናገረው ህዝቤ እንዴት ነው የሚያደርገው? አሊሙ ነው የተናገረው። ምን ላድርግ እኔ በአማርኛ ፈሰርኩት እንጂ ከብት ይሄ በሬ ነው። ይሄንን ይሄ የበሬ እንጂ የሚያስብ ሰው ወሬ አይደለም ማለት እንዴ። ምን ሆነሃል? ኧረ እኛ እኮ እናስገባለን፣ እኛ እኮ ታዲያ ሽርክ እንለዋለን ካልክ አትለኝ። በቃ ያ እነዛም ሙሽሪክ ነበሩ፣ እነዚህ ሙሽሪክ ናቸው። ሁጃ ከቆመ በኋላ ካልቆመ በኋላ ሽርክ ላይ እንደዛ አይነት ፍልስፍና እዛው ቅበር ጣል። ይሄ ነው إلا ثور مرتكس في الجهل መሀይምነቱ የተዘፈቀ በሬ። አሁን ይኸው መሀይምነቱ በሬ ያስባለው እኮ ሁለት እግር እኮ ነው ሰውየው። በሬ ያስባለው ምንድን ነው? በሬ አያውቅም። በሬ በሬ ነው፣ በቃ ከብት ነው። አዎ ይህንንም የሚል ሰው ያው ከብት ነው እያሉ እንስሳ ነው፣ ይሄ እንስሳ ነው። فهل يقول ይላል إن الحدود እስኪ ጥያቄ ልጠይቃችሁ። فهل يقول ለምሳሌ ይላል እንደዚህ አይነት ሰው إن الحدود المذكورة في القرآن ቁርአን ውስጥ የመጡ የሰረቀ ይቆረጥ፣ ዝሙት የሰራ ተቀጥቅጦ ይገደል፣ ትዳር ካለው አግብቶ የሚያውቅ ከሆነ የሚለው ጥቅስ والسنة ሱና ውስጥ የመጣ ጥቅስ لأناس ለነዛው ሰዎች ብቻ ነው ይላል። كانوا ለነበሩ ድሮ وانقرضوا አሁን ለሞቱት ለነዛ ለሶሐቦች ነው ይላል። የሰረቀ የሚቆረጠው በዘመነ ሶሐባ ብቻ ነው። ዝሙት የሰራ ተቀጥቅጦ የሚገደለው ትዳር አግብቶ የሚያውቅ ከሆነ بنكاح صحيح የዛን ጊዜ ያሉት ብቻ ናቸው። ወይም የሚገረፈው የዛን ጊዜ ብቻ የነበረ ነው። ሙርተድ من بدل دينه فاقتلوه የዛው ጊዜ ብቻ ነው። የዛው ጊዜ ብቻ ነው ወይ? فلا يحد الزاني اليوم ዝሙተኛ ዛሬ ላይ ሐድ አይቆምበትም። ولا تقطع يد السارق ሌባ ዛሬ እጁ አይቆረጥም። ونحو ذلك ይህን የመሳሰለ مع أن هذا ይህ قول يستحيا من ذكره أو يستحيا من ذكره ይህንን ለማንሳት ራሱ ያሳፍራል አይልም። ይህን ሰውዬ ራሱ ብትጠይቀው ይህንን የኢርጃ ቡድን فيقول هذا ይልሃል إن المخاطبين أفيقول هذا ለመሆኑ ይሄ ሰውዬ አሁንስ ይልሃል። አሁንም ጠይቅ ይልሃል። إن المخاطبين بالصلاة أقيموا الصلاة ተብለው والزكاة وآتوا الزكاة ተብለው የተነገሩት እነዛው ሶሐቢዮች ናቸው። ዛሬ ሶላት የለብንም፣ ዛሬ ዘካ የለብንም እኛ። وسائر شعائر الإسلام በሌሎችም እስላማዊ ትእዛዛት ሲታዘዙ የነበሩት እነዛው ናቸው። انقرضوا በቃ ሞቱ፣ ህጉም የዛው ጊዜ ቀረ፣ በቃ አለፈ ነው የምትሉት። وبطل حكم القرآن እንደዛ ከሆነ የቁርአን ሕክም ተበላሸ። ሶላቱም እኛን ይመለከታል፣ ዘካውም እኛን ይመለከታል ካልክ ለአቡ ጀህል የመጣውም አቡ ጀህልን አቡ ጀህል ያስባለበትን ነገር የሰራ ሁሉ ያው አለቀ በቃ ሕክሙ ይወርዳል ለሁሉም ላይ። አውርድ፣ መሬት ላይ አውርደው። الدرر السنية في الأجوبة النجدية ላይ ይሉሃል። ተግባባን ወይ? ገብቶ ይገባል፣ በደንብ ይገባቸዋል በአላህ ፍቃድ ኢንሻአላህ። እዚህ ኢማም ታላቁ ኢማም ተጠይቀዋል። ማን? ኢማም ፈውዛን። ምን هل هناك فرق بين الكافر الأصلي وبين من انتسب للإسلام ልዩነት አላቸው አሏቸው። ووقع في شرك أكبر ትልቁን ሽርክ የሚሰራ ልዩነት አላቸው። الجواب لا أعرف هذا التفريق እኔ ይህን ልዩነት አላቅም አሉ። من فعل الشرك من هذه الأمة أو من غيرها فهو مشرك فهو مشرك ይህም ብለው ነው ያስተላለፉ። ስለዚህ ልዩነት አለ የለም? ልዩነት አለ ወይ? በቃ አዲስ እያላችሁ አታምጡብን። ልዩነት የለም። ይኸው ይችን አሳምራችሁ ያዙና ስጡ። ሲመጡባችሁ ስጡ። እዚሁ ጋር ባለፈውም ተናግሬያለሁ። አንድ ላይ እንትን እንድትል ስለፈለግኩ ነው። አንድ ላይ እንድትይዟት ስለፈለግኩ ነው። ይቻትም ይችኛይቱንም የፈትወ ዳኢማንም ይኸው ባለፈው አስረድቻለሁ። ይሄን هل يفرق بين المسلم الذي عنده نوع من الشرك وبين الكافر الأصلي ነባር ካፊር የነበረና ሙስሊሞች ማህበረሰብ ውስጥ ሆኖ ሽርክ የሚሰራው ሰውዬ ላይ ልዩነት አለ እንዴት ነው የሚል ሲነገሩ ምንድን አሉ? لا فرق بين من يرتكس لا فرق ልዩነት የለም። الجواب لا فرق ልዩነት የለም። ፈትወ ዳኢማዎች ናቸው። بين من يرتكس في بدع شركية ሽርካዊ ቢድዓ ውስጥ የወደቀ تخرج የምታስወጣ ከእስልምና من ينتسب إلى الإسلام منه ወደ እስልምና የሚዘመድና የሚጠጋ ሰውዬ ሽርክ ሲሰራ እሱና وبين من لم يدخل في الإسلام مطلقا ፍጹም እስልምና ውስጥ ያልገባው ጴንጤና እስልምና ውስጥ አለሁ የሚለው ሰውዬ ሽርክ ሲሰሩ ሁለቱ ልዩነት የላቸውም። በምን? في تحريم المناكحة ማግባት ሐራም በመሆን እኩል ናቸው። ሁለቱንም ማግባት ሐራም ነው። ومنع التوارث ውርስንም እኩል ናቸው። እዚህ لا إله إلا الله እያለ ሽርክ የሚሰራውና እዛ ጴንጤው ሁለቱ እኩል ናቸው። ልዩነት የለም። አየህ፣ بينهم وبين المسلمين በእነሱና በሙስሊሞች መካከል አይወራረሱም በሚለው ልዩነት የለም። ለዚህ ነው ድንግጥ የሚላል ለሚነዝረው አለ። አህባሾችና ጴንጤዎች መካከል ልዩነት የለም። ቢዘገንንህም ቢያንቀጠቅጥም እንቅልፍ ቢነሳህም ልዩነት የለም። ለምን? ቁርአን እየቀራ ነው። ስለዚህ ለቁረይሾች የወረደን ስራ ሰርተውታል እስካልከኝ ድረስ ደግሞ ተስማማኛለህ። እርግጠኛ ነኝ፣ እርግጠኛ ነኝ። በዚህ እንዴት እነዚህ ሰዎች እኮ የቁረይሾችን ስራ እኮ ነው የሚሰሩት ትለኛለህ። አዎ፣ ባይሆን አንተ የምታመጣት ሳይንስ ፍልስፍና ምንድናት? እየተጠበብክ ያለህባት ፍልስፍና ምንድናት? አይ يقولون لا إله إلا الله እንጂ አለበለዚያ አልከሶ ጋር መሄድና ቃጥባሪ መሄድ እኮ አዎ ያው እና አቡጀህል ያው ላትና መናትን እንደማምለክ ነው እያልክ አይደል እየተወዛወዝክ ያለኸው እያልክ አይደል ኪታብ እንዳውም ምንድን ነው የምትለው? ቀዋዒዱል አርበዕ እየቀራህ አይደል? አስራ ምናምን መለያ ያላቸው ከሁለት በላይ እያልክ አይደል? እነዚህ ሙሽሪኩ ዘማኒና ይበልጣሉ የሚል እያቀራህ አይደል? እንዳውም አብልጣሃቸው እኩል እንኳ እኮ አይደለም አብልጠህ ስንት እጥፍ ወርውረሃቸው እንደገና መልሰህ ታሰልማቸዋለህ። لا إله إلا الله لا إله إلا الله። እነዚህ ዑለማዎች እኛ ጋ ናቸው። እንቁልልጭ እሺ፣ ይህንን እኛ የተፈላሰፍነው ዝም ብለን የሆነ ሜዲያ ላይ እንትን ወፋራሽ ኸዋሪጅ እያልክ የምትለን አይደለም፣ አይደለንም። نحن مع العلماء الأجلاء الأكابر الأماجد الأماثل الأفاضل ሆኑት ጋር ከነሱ ጋር ነው ያለነው። ነገር ግን أهل الإرجاء እናንተ ታምታችኋል በዋሃብያነት። ዋሃብያ ጋር የሚያገናኛችሁ ነገር የለም። በአቂዳ አትገናኙም። እነ ሸይኹል እስላም እብኑ ተይሚያ እነ ሸይኹል እስላም መሐመድ ብን አብዱል ወሃብ ጋር አትገናኙም። ሱፍዩን ስትዘረጥጥ ብትውል ሱፍይን ብትዘረጥጥ ራፊዷን ብታከፍር ክፍርር ለምን አታደርጋቸውም? ما دمت تؤسلم أو تسلم أو تعتقد أن الذين يعبدون عبد القادر الجيلاني فهم مسلمون إذا كانوا جهلاء فهم مسلمون ይህንን እስካልክ ድረስ በትክክለኛ ዓቂዳ ላይ አይደለህም። ይህንን በደንብ ተረዳ ተረዳ። ልዩነት የላቸውም አሉ። من ينتسب من لا ينتسب የሚባል ነገር ይሄ ፍልስፍና የለም። አሁን የመጣ ነው። ተመልከት፣ የነማን ነው የሚከብደው? የማን ሽርክ ነው የሚከብደው? بالله عليكم ولكن بينهم تفاوتا في درجة الكفر والعقوبة عليهم في الدنيا والآخرة حسب درجة طغيانهم እንደ ክህደታቸው መጠን ባይሆን ይበላለጣሉ። ቅጣት ላይ ይበላለጣሉ። የኩፍር እርከናቸው ይበላለጣሉ እንጂ ሁሉም ካፊሮች ናቸው። ይኸው እስልምና ውስጥ ነኝ እያለ لا إله إلا الله እያለ ወልዮችን የሚገዛ ድረሱልኝ ልስጡኝ የሚልና ጴንጤ ሁለቱም ኩፋሮች ናቸው። አዎ። ሁለቱም ካፊሮች ናቸው። አዎ። ባይሆን የሚበላለጡት በምንድን ነው? በክፍረት ዲግሪ እንጂ ኩፋሮች ናቸው። አዎ። ግን አንዳንዱ double የሚከፍራል። የማንኛው ነው የሚከፋው? አየህ፣ فمثلا الأول የመጀመሪያው الذي ينتسب إلى الإسلام يعتبر مرتدا عن الإسلام ከእስልምና አፈንግጦ የወጣ ነው። ስለዚህ يستتاب ተውበት ብቻ ነው የሚጠየቀው። فإن تاب ከተወበተ فذاك አማረ وإلا قتل አለበለዚያ ይገደላል። ሙርተድ ነው። የቱ? الذي ينتسب إلى الإسلام لردته وماله ገንዘቡ لبيت المال ነው የሚሆነው። لا لزوجته ለሚስቱ አይሰጥም። وأهله ለቤተሰቡ አይሰጥም። ለምን? لقول النبي صلى الله عليه وسلم من بدل دينه فاقتلوه እስልምናውን የቀየረን አካል ግደሉት ነው ያሉ። ገንዘቡም ለበይተል ማል ነው የሚሆነው። አይ ይሄ እስቲታባ ብቻ ነው የሚጠየቀው። እሺ ሌላስ? والثاني አስሉ ካፊር ሳይሆነ መጀመሪያ ጴንጤ፣ ኦርቶዶክስ፣ ካቶሊክ ምናምን ይሄ ቡድሂዝም፣ ሂንዱይዝም ይሄ ውጭ ላይ ያለው والثاني يدعى إلى الإسلام ወደ እስልምና ነው ጥሪ የሚደረግለት። አየህ አህባሽ ትጠራለች ወደ እስልምና አይደለም፣ ቶብት ነው እሱ። ተመልከተ። والثاني يدعى إلى الإسلام فإن استجاب እሺ ብሎ ከተመለሰ فبها فبها ونعمت አማረ።
وإلا አልመለስም ካለ ግን شرع جهاده وقتاله፣ ልትዋጋው ጂሃድ ልትከፍትበት ሸሪዓው ፈቅዷል። كسائر الكافرين እንደ ሌሎች ከሃዲያኖች አሚር ካለ፣ እኛ አይደለንም ይሄ፣ አሚር ካለ፣ ولي الأمر ካለ፣ የሙስሊሞች ኃላፊ ካለ፣ እስልምናን አስተዳዳሪ ካለ፣ ኢማም ካለ አደራጅቶ ሰራዊት እንትን ብሎ ይዘምትባቸዋል። ይሄ ነው ያለው። وماله ተመልከቱ፣ የነዚህ ገንዘብ ደግሞ فيء أو غنيمة للمسلمين ለሙስሊሞች ገቢ ነው የሚደረገው። إن أخذوه ሙጃሂዲኖች ከያዙባቸው في جهاد ጂሃድ ላይ ከቀሟቸው ወደ بيت المال ይሆናል። ዝም ብሎ እሳ ከሞተ ولورثته من أهل دينه ለዲኑ ሰዎች ለሃይማኖቱ ሰዎች ለነሱ ይሆናል። إن مات في غير جهاد ከጂሃድ ውጭ ከሞተ። የዚህኛው እሳ ሽርክ የሚሰራው الذي ينتسب إلى الإسلام የእሱ ገንዘቡ ለ بيت المال ነው ቀጥታ። ተገሎም ይሁን ሞቶም ይሁን አይወርስም። ለምን? لأنه مرتد፣ ሙርተድ ስለሆነ። የማን ከፋ? አንድ እድል የተሰጠው ተውባ ብቻ ነው። እነዛ ግን ይኸው ምን ተሰጥቷቸዋል? ወደ እስልምና ጥሪ ይደረግላቸዋል። ያ አላህ ያ አላህ ያ አላህ። ولي الأمر ቢኖር ነገር ግን አሁን ከዳዕዋ አታቆምም። ከባያን ኑ ተው ይሄ ያላችሁበት እያልክ ይኸው እንደውም ተመልከት፣ አህለል ኪታብ ከሆኑ ወደፊት ቅሩት፣ አህለል ኪታብ ከሆኑ ደግሞ ጥሪ ይደረግላቸዋል። አዎ ጥሪውን እምቢ ካሉ ግብር ክፈሉ ይባላሉ አህለል ኪታቦች اليهود والنصارى። ከአህለል ኪታብ ውጭ ደግሞ መጁሳዎችን ነብዩ የሀጀር መጁሳዎች ስለተቀበሉ በአህለል ኪታቦች ቅያስ እነዚህን ግብር እንቀበላቸዋለን ማለት ነው። ግብር ሙስሊሞች ይቀበሏቸዋል። ነገር ግን መጀመሪያ ወደ እስልምና ነው የሚጠሩት። እምብየው ካሉ ግብር ክፈሉና ኑሩ ይባላሉ። እምብየው ካሉ ግብር ክፈሉና ኑሩ ይባላሉ። ይሄ ለሙንተሲቡ ይሰጣል አይሰጥም? የማን ከፋ ቅጣቱ? የማን ከፋ ብትለኝ የማን ነው የከፋው? ወንድሞችዬ የማን ነው የከፋው? ቢላሂ አለይኩም የማን ነው የከፋው? የሙንተሲቦቹ ነው የከፋው። ለምን አሁን ጴንጤዎችና ይሄ ጴንጤ ይሄ የሚያሸረግድ ይሄ የሚጨፍር ኢየሱስዬ እያለ እየወደቀ የሚነሳ ይሄ ነብይ ነኝ እያለ የሚቦርቅ ሁሉ እንደነ ዶክተር አቡበክር እንደነ ዑመር ኮምቦልቻ እንደነ ጦሃ አይደለም፣ እንደነዛ አይደለም። የእነዚህኞቹ ሙርተዶች ናቸው። እነዚህ ኩፋር ቅጥል ያሉ ኩፋሮች ናቸው። በቃ እነዚህ አሁን መጅሊስን እነዚህ ቢመሩት ያው ሲኖዶስ ሆነ ማለት ነው። ሌላ ምንም ልዩነት የለውም። እነዚህ ሃይመና ቢያደርጉ አላህ ይጠብቀንና ማለት ነው። እንደ ሙስሊሞች ላይ የበላይነትን አላህ እንዳይሰጣቸው አደራ አደራ አላህ እንዳይሰጣቸው አላህ እንደው አደራ ያ አላህ ብለን የምንለምነው አህባሽ ወደ ላይ እንዳትመጣ ያ አላህ አንተ ዘው ያዝልን። ይህንን ነው አጥብቀህ ረግጠህ መሬት ረግጠህ መረጃ ይዘህ ቀርተህ ላነህ ወላ ሶርፍ የለም አሳምረህ ቀራ። እነዚህም ሞግት እነዚህ ጋር ነው እንደው ኃይለኛ እንትን ነው የሚጠብቅህ የሙጃደላ ወይንም ደግሞ የተለያየ የንግግር እንትን ይጠብቅሃል። ስለዚህ ተዘጋጅ ብያለሁ። ይኸው ይህንን እነማን ናቸው ልዩነት የለም ያሉት? እኛ አይደለንም። ሙስጠፋ አላትበል፣ ሙስጠፋ አላትበል፣ አትዋሽ፣ አታቅልል፣ መስአላ አትደብቅ። ብዙ ሚስትህን ትሸውዳታለህ፣ እህትህን ትሸውዳታለህ፣ ተማሪዎችን ታታልላለህ። ተማሪዎችን እኛን ተክፊሪ ብለህ እንዳይሰሙን እንዳያዳምጡ ጆሮ እንዳይሰጡ ከልባቸው ሆነው እንዴት ነው ብለው እንዳያመዛዝኑ ፋታ አልሰጣሃቸው። ምን አልክ? በቃ እኛን ኸዋሪጅ አደረክላቸው። የኸዋሪጅ ንግግር ይሸውዳችኋል አልክ። ወላሂ የኸዋሪጅ ንግግር አይደለም፣ የእነዚህ የአኢማዎች ነው። ልዩነት የለውም ብለው ነው የተናገሩት። እንደናንተ ምንም ዑድር አትሰጡም። መስአላው ኸፊይና ድብቅ ስውር የሆነ ነጥብ ላይ የተለያዩ ሙከፊራቶች ላይ እነዛን ዑለማዎች ዑለማ ብቻ ይሾምበት፣ ዑለማ ብቻ ያክፍር፣ ዑለማ ብቻ በዚህ ጉዳይ ላይ ኃላፊነት ወስዶ እነሱ ያክፍሩ የተባለው መስአላ ኸፍያ ላይ ነው ለዩ። ይሄ ግን أن اعبدوا الله واجتنبوا الطاغوت ላይ አንተም እኔም እማማ ዘሙ ራሱ ማክፈር ይወጅብበታል። እማማ ዘሙ ለምን ልክ እንደ أركان الإسلام እንደ أركان الإيمان من صميم العقيدة ነው ማክፈር። اليهود كفار والنصارى كفار وعباد القبور كفار። ይህንን ብለህ ማመን ግዴታህ ነው፣ ግዴታህ ነው። ቀርቻለሁ አልቀራሁም እኔ አሊፍ ትቁም እንደው ተተኛ አላቅም ብትልም ይሄ ዓቂዳህ ነው። በቃ كفر من عبد غير الله واجب عليك أن تخرجه عن الإسلام بالكلية ልዩነት የለም። ስለዚህ عذر بالجهل የምትሰጡት አለ ማለት ነው። አዎ ሳናከፍር እንዴት መስአላ ኸፍያ ከሰራ ድብቅ በተለያዩ በአስማኡ ሲፋት አንዳንድ ነጥቦች አሉ ድብቅ ስውር የሆኑ፣ እነዛ ላይ የሆነ ሰው ሲወድቅብን እናስረዳለን። ምን እንላለን? እዛ ላይ አምጣ እነዛን መዋኒ የሚባሉትን እነዛን አምጥተህ የምትሄድበታል። ይህ እኮ ነብያቶች ሲመጡ أن اعبدوا الله واجتنبوا الطاغوت ን ኸልፈው ያገኟቸውን ሁሉ አክፍረዋቸዋል። ኧረ ላላህ ብለህ። ስለዚህ ማናቸው ይሄን ያሉት? اللجنة الدائمة للبحوث العلمية والإفتاء ዓብዱላህ ብን ቀዑድ عضو፣ ዓብዱላህ ብን ጉደያን عضو፣ ዓብዱረዛቅ ዓፊፊ نائب رئيس اللجنة، نائب رئيس اللجنة ነበሩ። ዓብዱልዓዚዝ ብን ዓብድላህ እብን ባዝ الرئيس። ተመልከት፣ እንትና አብዱረዛቅ ዓፊፊን ዓዲር ነው ብለው በሆነ የሆነች ቀውሉን ጠልፈው ያመጣሉ። ግን ይሄ አንዱ ፈትዋቸው ነው። ሌላ የፈትወ ዳኢማዎችን መጅሙዕ ግዛው፣ ግዛው፣ ግዛና አስቀምጥ ቤት እይ። እነዚህን أكابر العلماء አብረነን በለው፣ እንቁልልጭ በለው፣ ትልልቆች ጋር ነን ንገረው። ይሄን አይነግሯቸውም፣ ይሄን አይነግሯቸውም። የጀምዕያ ቢሆን ኖሮ ጎርጉሮ ያወጡታል። ለጀምዕያ ፍቃድ ቢሆን ኖሮ አይደበቅባቸውም ነበረ። ለልመናቸው ቢሆን ኖሮ፣ ለላሊበላነት ቢሆን ኖሮ አይሰወርም ነበር። ይሄ ገጹ አይጠፋባቸውም ነበረ። ነገር ግን ብር የለም እዚህ ውስጥ። እዚህ ውስጥ ያለው የዓቂዳ ጥንካሬ ነው። ሰንቲብ አይደለም ያለው። የሰንቲብንማ ጎርጉሮ አውጥተዋል። የሂንዲ ዓሊም፣ የግብፅ ዑለማዎች፣ የሰዑዲ ዑለማዎች፣ ፈትወ ዳኢማዎች እያሉ ጎርጉሮ አውጥተውታል። ይሄ በደንብ ስለተዛዘብን ነው በቃ የምንጮኸው ለዚህ ነው። አላህ ጩኸታችንን ይቀበለን። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ አላህ ያጠንክረን። መጨረሻችንን አላህ ያሳምረው። ኡማችንን አላህ ያስተካክልልን። አስፈሪ ነው ሽርክ። ጠንክር፣ ታገል፣ አስረዳ። በሀገርህ በአካባቢ አትወሰን። አካባቢ ቋንቋ የያዝህ አትገደብ። በዚህ መረጃ ያዝ፣ ጠንክር። አንተ ቤተሰብ ውስጥ 12 ቤተሰብ ውስጥ ብቻህን ብትሆን እንኳ ጠንክር። ዙሪያን እንዳለ ሐጃውራና መዳኽላ ቢከብህ ምን አድርገህ አህለል ኢርጃ ገለባ ናቸው። ወላሂ አይከብዱንም። እንደ ዝም ብለን ብናያቸው እንደው 100,000 አህለል ኢርጃ መካከል ብትገባ አለመደንገጥ ፏ። ለምን ምንም የሚረቡ አይደሉም። ገለባ ናቸው። ገለባ በቃ ገለባ እንዳለ ግማሹ በቢጫ ይጽፈዋል ቅድሚያ ለተውሂድ፣ ግማሹ እጅ ምስል አለው፣ ግማሹ profile ኡ ነው ቅድሚያ ለተውሂድ። لا إله إلا الله። እነዚህ እኮ ናቸው አጭበርባሪ። እነዚህ ናቸው ያጭበረበሩ አደገኛ። كلما كانت طائفة أقرب إلى أهل السنة تكون أشد على أهل السنة። ቀረብ ባለችና ቅድሚያ ለተውሂድ ባሉ ቁጥር እኛን እየጎዱን ይመጣሉ። ለዚህ ነው انتبهوا انتبهوا يا أهل السنة، انتبهوا انتبهوا انتبهوا። السلام عليكم ورحمة الله وبركاته። بارك الله فيكم، جزاكم الله خير الجزاء وحفظكم الله ورعاكم።